በአዳማ እየተካሄደ በሚገኘው የኦሮሚያ ክልል የአጀንዳ ማሰባሰብና የተሳታፊዎች መረጣ የምክክር መድረክ 320 የክልሉ ተወካዮች ምርጫ ተከናውኗል። የሀገራዊ ምክክር ኮሚሽነሮች የእስካሁኑን የአጀንዳ ማሰባሰብ ሂደትና ምርጫውን በተመለከተ በሰጡት መግለጫ ተከታዩን ተናግረዋል።
አጀንዳዎችን በተመለከተ አይተናል። ሰፋ ያሉ ጠለቅ ያሉ አጀንዳዎች ወይም የአጀንዳ ግብዓቶች በዚህ መድረክ ላይ ስለ ክልሉ፣ ስለ ኢትዮጵያ ተነስተዋል። ይሄ ደግሞ ለሀገራችን relevant የሆኑ አጀንዳዎችን ያየንበት መድረክ ነው። Critical የሆኑ አጀንዳዎች ተነስተዋል። ኢትዮጵያን ሰላም ሊያመጡ የሚችሉ፣ የክልሉን ሰላም ሊያመጡ የሚችሉ በጣም critical የሆኑ አጀንዳዎችን ተሳታፊዎች ሲያነሱ አይተናል። እንደምታውቁት 7020 የሚያህል ሰው ሲመጣ ሁሉም ወደሚቀጥለው የምክክር ምዕራፍ ስለማይሄድ መረጣዎች ነበሩ። በዚህ ሂደት ውስጥ 320 በላይ የሚሆኑ ሰዎች ተመርጠዋል። የምክክር ሂደቱ ወይም የመረጣው ሂደቱ በጣም ግልጽ ነው። በጣም rigorous የሆነ፣ ጭቅጭቆችም አንዳንድ ቦታዎች ላይ የነበሩበት ነገር ግን ዴሞክራቲክ የሆነ ሙከራ ነበረ። ይሄ ደግሞ የሁሉንም የማህበረሰብ ክፍሎች ውክልና ያማከለ ነበረ። ይሄ ደግሞ ለሰዎች እድል ሰጥተዋል። Democratic practice ወይም democratic exercise ን ለማድረግ ትልቅ መድረክ ነበረና ብዙ ትምህርት የምንማርበት ነው ብለን እናምናለን።
እነዚህ ተወካዮች በዋናው የሀገራዊ ምክክር ጉባኤ ክልሉን የሚወክሉ ሲሆን በቀጣዮቹ ቀናትም ከሌሎች ባለድርሻ አካላት ጋር በመሆን ክልላዊ አጀንዳዎችን የሚያደራጁ ይሆናል። በመግለጫው ላይም ኮሚሽነር ዮናስ አዳዬ ሂደቱ ለቀጣዮቹ የምክክር ሂደቶች ልምድ የተገኘበት ነበር ብለዋል።
ብዙውን ጊዜ ከውጭ ሆነው ሲወራ የነበረው የለም ኦሮሚያ አካባቢ እኮ ግጭት ስላለ እዛው ምክክር አይካሄድም እየተባለ ሲወራ ነበር። ነገር ግን በእናንተ ብርታት፣ በህብረተሰባችን ብርታት፣ በክልሉ መንግስት ብርታት፣ ከሁሉም በላይ በህዝቡ ብርታት እና በፌዴራል መንግስት በሁላችንም ትብብር በመካሄዱ ለግጭት መፍትሄ ምክክር መሆኑን ያየንበት፣ ገናም ብዙ ሌሎችም ደግሞ በዚህ በጥርጣሬ ውስጥ ላሉ ለሚቀሩት በአማራም ክልል ለሚካሄደው በትግራይም ክልል ለሚካሄደው ምክክር ትልቅ ትምህርት የተገኘበት ነው።
በቀጠለው የኦሮሚያ የአጀንዳ ማሰባሰብ የምክክር መድረክ በቀጣዮቹ ቀናትም የተጽዕኖ ፈጣሪዎች መድረክ ጨምሮ ክልላዊ አጀንዳዎች የሚለዩበት መድረክ ይካሄዳል ተብሎ ይጠበቃል። ኤርሚያስ በጋሻው ነው ዘገባውን ያደረሰን። የወጪ ምርት ላኪዎች ወደ ሀገራቸው ከሚገቡ የውጭ ባንኮች ተጠቃሚ እንዲሆኑ ዓለም አቀፍ ተቀባይነት ያለው የፋይናንስ አሰራር መተግበር ያስፈልጋል ተብሏል። ይህ የተባለው የኢትዮጵያ ቀጠናዊ ትስስር ሚኒስቴር ከኢትዮጵያ የጥራጥሬና ቅባት እህሎች ላኪዎች ማህበር ጋር ትላንት አሰናድቶ በነበረው የምክክር መድረክ ላይ ነው። ይህን መድረክ በጥራጥሬ ቅባት እህሎች ኤክስፖርት ዘርፍ ላይ የሚስተዋሉ ችግሮች መፍታት ያለመ ሲሆን በዘርፉ የተደረገ ጥናት ቀርቦም ውይይት ተካሂዶበታል። መድረኩን የተከታተለው ዘነበ ኃይሉ ዝርዝር ዘገባ አለው። ተከታትለን እንመለስ።
የውጭ ባንኮች በኢትዮጵያ ገበያ እንዲሰሩ የሚፈቅድ አዋጅ ከሰሞኑ መጽደቁ የሚታወስ ሲሆን ይህ ደግሞ በተለይ በፋይናንስ እጥረት ለሚፈተኑ የንግዱ ዘርፍ የራሱ በጎ አስተዋጽኦ ይኖራል ተብሎ ይጠበቃል። የቀጠናዊ ትስስር ሚኒስቴር ከኢትዮጵያ የጥራጥሬና ቅባት እህል ላኪዎች ማህበር ጋር በመተባበር በጥራጥሬና ቅባት እህሎች ኤክስፖርት ላይ ባሉ ችግሮች ላይ ትላንት ባካሄደው የምክክር መድረክ ላይ የቀረበው ጥናት አንዱ ያመለከተው የዘርፉ ችግር ይህ የፋይናንስ ችግር ነው። ሆኖም ግን ከዝግጅት ክፍላችን ጋር ቆይታ የነበራቸው የኢትዮጵያ የጥራጥሬና ቅባት እህል ላኪዎች ማህበር ስራ አስኪያጅ ሀገራችን ዓለም አቀፍ የፋይናንስ ስርዓቷን ማዘመን ካልቻለች የውጭ ባንኮች የሚጠበቀውን ያህል የምጣኔ ሀብት አበርክቶ ላይኖራቸው ይችላል ባይ ናቸው።
እንደ አገር አቀፍ ፖሊሲና ሕግ ስንመለከተው ይሄ ጥቅሙ ምንም የሚያጠያይቅ ጉዳይ አይደለም። በጣም ከፍተኛ ጥቅም ነው የሚሆነው። ነገር ግን እነኚህ የውጭ ባንኮችም ሌሎች የውጭ በባንኮች ደረጃ ብቻ ሳይሆን የውጭ ኢንቨስተሮችም ወደኛ ሀገር ሲመጡ ዓለም አቀፍ ስታንዳርዶች፣ ተሞክሮች፣ certification፣ qualification እነኝህን ጉዳዮች አንድ ላይ ነው ሰብስበው ይዘው የሚመጡት። ስለዚህ ብቃትን ወደዛ ማሳደግ ያስፈልጋል። ብቃት እዛ ደረጃ ካልደረሰ የሚመጣው ገንዘብ ምንም ጥቅም ላይ ላይውል ይችላል። አንዳንድ ጊዜም ደግሞ backfire ሊያደርግ ይችላል፣ negative ሊሆን ይችላል። ለዚህም ነው አሁን ዓለም ጋራ ሙሉ ለሙሉ እየተቆራኘን ስለሆነ፣ ተወዳዳሪ እየሆንን ስላለ፣ ወደ ዋናው የፉክክር ሜዳ እየወጣን ስለሆነ፣ እኛ ግን እዛ ሜዳ ላይ ተወዳዳሪ ለመሆን የራሳችንን competence ኦች ማሳደግ ስላለብን የዛሬው ምክክር መድረክ አሁን ራሳችን ወደ ላይ እንግፋውና ከዛ ዓለም አቀፍ ስርዓቱ ከሚፈልገው የውድድር ልክ system ስርዓት ጋር ተያይዞ ራሳችንን አሳድገን እዛ ማድረግ አለብን። እንደዛ ከሆነ ይሄ የባንኮቹ መምጣት ያግዛል። ካልሆነ ግን እና ወደኋላ ከቀረን ገንዘቡ በራሱ ብቻውን እንደውም ምናልባት ጫና ሁሉ ሊፈጥር ይችላል።
በዚህ መድረክ ላይ የጥራጥሬና የቅባት እህሎች ከማምረት ጀምሮ እስከ መላክ ባለው ሰንሰለት ላይ የሚያጋጥሙ ችግሮችን የተመለከተ ጥናት የቀረበ ሲሆን፣ ጥናቱም በአጋር አካላት መካከል ያለው ደካማ ትስስር ሌላኛው የዘርፉ ማነቆ መሆኑን ነው ያመላከተው።
አንደኛው በተቋማት መካከል ያለው ቅንጅት በተፈለገው ወይም ደግሞ ዘርፉ በሚፈልገው መልክ ቀልጣፋ አለመሆኑ ነው አንደኛው ጥቅልል ስናደርገው። ሁለተኛ ከምርትና ምርታማነት ጋር ተያይዞ በተለይ የጥራጥሬና ቅባት እህሎች የግብርና ምርቶች ከመሆናቸው ጋር ተያይዞ ምርትና ምርታማነቱ ከመውረዱ የተነሳ እንደ ሀገር የሌሎች ተወዳዳሪ አገራት ደግሞ ሩጫ ከፍ እያለ ከመሄዱ አንጻር እሱ ላይ ግብርና ሚኒስቴርን ጨምሮ የአሰራር ስልቶችን፣ ግብአቶችን፣ ከዛ የፋይናንስ ሴክተሩ እንዴት አድርጎ ማገዝ አለበት የሚባለውን የአመራረት ጉዳዩ ላይ ነው።
ሌላኛው የዘርፉ ማነቆ ተደርጎ የተለየውና በቀጣይ መሻሻል አለበት የተባለው የትራንስፖርትና ሎጂስቲክስ ዘርፉ ከዘመኑ ጋር መራመድ አለመቻል ነው።
ሌላው ሁለተኛው ጉዳይ የታየው የኤክስፖርት ስራ ከመሆኑ ጋር ተያይዞ ትራንስፖርትና ሎጂስቲክ ላይ አሁን የሚታዩት የተዝረከረኩ ወይም ደግሞ በቅንጅት ያልተመሩ፣ እንደውም አሁን ወቅቱ ዲጂታል የሆነ አሰራር የሚጠይቅ ሆኖ እያለ ብዙዎቹ manual driven ሆነው የሚካሄዱበት፣ ሌላ ደግሞ የጥራት certification አሰጣጥ ስርዓቶች እንደ ሀገር እየተጀመሩ ቢሆንም ወደ ስራ ካለመግባታቸው ጋር ተያይዞ ተወዳዳሪነቱን እያወረደው ነው። ስለዚህ እነኚህ በፍጥነት ወደዛ መግባት አለባቸው የሚለው የተለየ ጉዳይ ነው።
በሌላ በኩል ሀገራችን እሴት ያልተጨመረባቸውን ጥሬ እህሎች ብቻ ወደ ውጭ በመላክ ላይ የተንጠለጠለውን ይህንን የጥራጥሬና የቅባት እህሎች ዘርፍ ለመቀየር የሚሰሩ ስራዎች መጠናከር አለባቸው ተብሏል።
እንግዲህ እነኚህ የኢትዮጵያ ምርቶች አሁን ያሉበት ደረጃ ብዙዎቹ ጥሬውን ነው የሚላኩት እና ዋጋቸውን ለመጨመር በተወሰነ ደረጃም ቢሆን ወደ agro processing ኡ መካሄድ እንዳለበት፣ እነኛ ተቀናጅተው መሄድ እንዳለባቸው፣ ቢያንስ ከውጭ የሚመጡትን ምርቶች ተኪ ሆነው መግባት መቻል ይኖርባቸዋል። ስለዚህ ሀገሪቱ ከዚህ ዘርፍ የምታገኘውን የውጭ ምንዛሪ ማሳደግ የሚቻልባቸው እነኚህ ልዩ እድሎች ናቸው። አሁን ላይ በተለይ ከአፍሪካ free trade አንጻር ኢትዮጵያ በሰብል ምርት አይነትም የምናቀርባቸው ጥራጥሬ ቅባት እህሎች የሰብል ምርት አይነትም ብዛትም ከአቅም አንጻር በጣም ከፍተኛ ነው። ግን ያንን potential ከመጠቀም አንጻር ግን እየወረደ እየመጣ ነው ያለው። ስለዚህ ይሄንን ሁለት paradox መፈታት ይኖርበታል። ጥናቱ በዋናነት ያሳየው potential ኡ አለ፣ ደግሞ አቅማችን ደግሞ ወርዷል። ስለዚህ ይሄንን መፍታት የሚቻለው በአሰራር ቅንጅትና በማመካከር ነው። ምናልባትም ደግሞ አሁን ኢትዮጵያ የገንዘብ ስርዓቷን ቀይራለች። የገንዘብ ስርዓቱ free floating ሆኗል። እሱን ተከትሎ በርካታ የንግድም ይሁን የምርታማ የአምራቹ ተቋማት ላይ አብሮ መፈታት ያለባቸው ወይም ደግሞ ተናቦ መሰራት ያለባቸው መስተካከል ያለባቸው መመሪያዎች አሉ። እነኛ መመሪያዎች ፈተሽ እንዲደረጉ ነው።